ተመልሰናል። ስለ አብሮነታችሁ እናመሰግናለን። ሁለተኛው ጉዳያችን አዲሱ ፕሬዝደንት ታዬ አጽቀሥላሴ 2017 በኢትዮጵያ መንግስት በኩል ምን አይነት ዋነኛ አቅጣጫዎችን ይዟል የሚል ሀሳብ ያነሱበትን የንግግራቸውን ምዕራፍ በተወሰነ መልኩ ለመመልከት እንሞክራለን። በዋናነት ከኢኮኖሚና ከጸጥታ ጉዳዮች ጋር ያነሷቸውን ነገሮች ነው ለማንሳት የምንሞክረው። እስጢፋኖስ፣ ጸጥታንና ኢኮኖሚን ያያያዝ ነው የሚነጣጠሉ ስላልሆነ ነውና፣ ስለዚህ ከጸጥታና ሰላም ጋር በተገናኘ ያነሱትን እናስቀድምና በሁለተኛ ዙር እድላችሁ ደግሞ ከኢኮኖሚ ጋር በተያያዘ የተወሰኑ ጉዳዮችን ለማንሳት እንሞክራለን። አዲሱ ፕሬዝደንት እንግዲህ በ2017 ህዝብን እያስከፉ እያማረሩ ያሉ ጉዳዮች ብለው ሲያነሱ አንደኛው የጸጥታ ጉዳይ ነው። መንግስት ደግሞ ከየትኛውም ኃይል ጋር በንግግር ችግሮችን ለመፍታት አሁንም የሰላም በሩ ወለል ብሎ እንደተከፈተ ነው የሚል ሀሳብ አንስተዋል። የጸጥታ ችግራችንን ይህንን ካስታወሳችሁ ትናንትም በቀጥታ ስርጭት የሁለቱ ምክር ቤቶች ውይይት ከመጀመሩ በፊት ስንነጋገርበት ነበርና ፕሬዚዳንት ሳህለወርቅ ዘውዴ በ2016 ንግግር ሲያደርጉ ቃል በቃል ያነሷቸው ጉዳዮች ናቸው። የጸጥታ ስጋት፣ ሌብነት፣ ብልሹ አሰራር፣ የኑሮ ውድነት፣ ኮንትሮባንድ፣ ህገወጥነት የኢትዮጵያን ሕዝብ እያማረሩ እየፈተኑ ያሉ ናቸው። እነዚህን ለማሻሻል መስራት አለብን የሚል ሀሳብ ሲያነሱ ነበር ተሰናባቿ ፕሬዚዳንት። ትናንትም በአዲስ የተሰየሙት ፕሬዚዳንት ሙሉ በሙሉ እነዚህ መንቀል ባንችል እንኳ ትርጉም ባለው ሁኔታ ለመቀነስ መስራት አለብን ብለው ካነሱት ውስጥ አንደኛው የሰላምና የጸጥታ ጉዳይ ነው። ኢትዮጵያ አሁን በሰላምና በጸጥታ ጉዳይ እየተፈተነች የሀገር ውስጥ ጉዳያችንን ሳንፈታ ሌሎች ደግሞ ብሔራዊ ጥቅሞቻችንን በፍጥነት ማስጠበቅ አለብን ብለን እንደ ህዳሴ ግድብና የቀይ ባህር ጉዳዮችን ስናስብ ብዙ የሚጣጣሙ አይደሉም። የሀገር ውስጥህን ጉዳይ በፍጥነት በፈታ ቁጥር የብሔራዊ ጥቅምህ ላይ እና የውጭ ጉዳያችን ላይ በጣም የመጠንከሩ ነገር ይመጣልና ዛሬም እነዚህ የቤት ስራዎች አሉብን። ከሰላምና ጸጥታ አንጻር ፕሬዚዳንቱ ያነሷቸውን ጉዳዮች እንዳሳቸው ብያል።
አዎ፣ እንግዲህ የዚህ ጸጥታ ችግር በሀገራችን አንዳንድ አካባቢዎች ላይ ፈተና እንደሆነ ይታወቃል። በአብዛኛው የኢትዮጵያ አካባቢ ግን ነገሮች በጣም ሰላማዊ ወደሆነ መንገድ የመጡበት ደረጃ ላይ ያለ ነው ብዬ ነው በግሌ የማምነው። አሁንም አንዳንድ ግጭት የሚታይባቸው ክልሎች እና የተወሰኑ አካባቢዎች አሉ። እነዛ አካባቢዎች ላይ ደግሞ መንግስት እየወሰደ ያለውን የህግ የማስከበር እርምጃ አጠናክሮ እንደሚቀጥል ከሰሞኑ የኢፌዴሪ መከላከያ ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ በቃለ ምልልስ ሰጥተውበታል። የመከላከያ ሰራዊትም እንደዚሁ በህዝብ ግንኙነቱ በኩል ተመሳሳይ መግለጫዎችን ሰጥቷል። ስለዚህ የፕሬዚዳንቱም የተናገሩት ሁለቱንም ነገሮች መንግስት እንደሚያደርግ ነው። በተለይ በአንዳንድ ግጭት በሚታይባቸው አካባቢዎች 2017 ነገሮች ተስተካክለው ወደ ክልሎቹ ወደ ልማት እና አካባቢዎቹ ወደ ልማት የሚመለሱበት፣ እነዚህ ለአካባቢው ለክልሎቹ ሰላም እንግዲህ ችግር የደቀኑት አካላት ላይ በውይይትም በህግ ማስከበርም እርምጃ የመውሰድ ስራው ተጠናክሮ ይቀጥላል አይነት መንፈስ ያለው ንግግር ነው ያደረጉት። እንግዲህ የተለያዩ አካባቢዎች ላይ ግጭቶች አሉ። እነዛ ግጭቶች መፍትሄ እንዲያገኙ ብዙ ጥረቶች ሲደረጉ እንደነበረ እናስታውሳለን። ለምሳሌ የአማራ ክልልን ግጭቶች ብንወስድ ግጭቱ ከተጀመረበት ጊዜ ጀምሮ በክልሉ መንግስት በኩል፣ በፌዴራል መንግስት በኩልም፣ በጠቅላይ ሚኒስትሩ በኩልም የተለያዩ የሰላም ጥሪዎች ሲቀርቡ እንደነበረ እናስታውሳለን። ከክልሉ የተውጣጡ እናቶች፣ አባቶች፣ የሃይማኖት ሰዎች ከጠቅላይ ሚኒስትሩ ጋር ተወያይተው ያ የሰላም መንገድ የሚመቻችበትን እድል እንዲወስዱ ኃላፊነቱን ሲደረግ እንደነበረ እናስታውሳለን። ከሱ በኋላ ደግሞ የሰላም ካውንስል ተመስርቶ ያ የሰላም ካውንስል የሰላም ጥሪዎችን ሲያቀርብ እንደነበረም እናስታውሳለን። ከአንዳንዶቹ ጋር ውይይት እንደጀመረም ሲገልጽ በቅርቡ አስተውለናል። አንዳንዶቹ ደግሞ ይህን የውይይት እና የንግግሩን መንገድ ምርጫቸው እንደማያደርጉ በተለያዩ በማህበራዊ ሚዲያዎችም ሲገልጹ ነበረ። በሌሎች አካባቢዎችም በኦሮሚያ ክልልም በተመሳሳይ እንደዚህ አይነት እንቅስቃሴ የሚያደርጉ የትጥቅ እንቅስቃሴ ከሚያደርጉ ወገኖች ጋር መንግስት በተለያዩ አጋጣሚዎች ውይይቶች፣ ንግግሮች በውጭ ሀገር ጭምር ሲያደርግ ነበረ። እሱን ውይይት በሚገባው ወይም ደግሞ በተፈለገው መንገድ መሄድ አለመቻሉን ተከትሎም በመከላከያ ሰራዊት እርምጃዎችን እየወሰደ እንዳለ ፊልድ ማርሻል ብርሃኑ ሲገልጹ ተሰምቷል። ምን ለማለት ነው? መንግስት የህግ እና ሰላም ከሌለ እንዳልከው ልማት፣ እድገት የምትላቸው ነገሮች አይመጡም። ኢትዮጵያ ያነሳቻቸው ትልልቅ ብሔራዊ አጀንዳዎችንም ማስፈጸም አትችልም። ውስጥህን የሚያተራምስ ኃይል ባለበት ሁኔታ ላይ ማለት ነው። ያንን ውስጥ የሚያተራምሱ ኃይሎችን ደግሞ የሰላም ጥሪ ከማድረግ ውጪ ምን ሊደረግ እንደሚችል እኔም በግሌ ሊገባኝ የሚችል ነገር አይደለም። ድርድር ተብሎ በክልልም በሃይማኖት አባቶችም በብዙ ወገኖች ያ የድርድር ጥያቄ በተደጋጋሚ ሲቀርብ ነበረ። ያ የድርድርና የንግግር አማራጭ በመንግስት በኩል ሲቀርብ በዛኛው በኩል ደግሞ የሚሰጠው ምላሽ ህዝብ የሚያውቀው ነውና አንዳንዴ ጉልበት፣ ጦርነት እንዲህ አይነት ነገሮች አማራጮች ናቸው ብዬ በግሌ ማስብ ሰው አይደለሁኝም። ነገር ግን እንዴት ነው የሚቀጥለው? የህብረተሰቡ እየተማረረ በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታ ውጭ ሆነው የጤና መሰረታዊ የሆኑ የፖሊዮ ምናምን ምናምን የመሳሰሉ የጤና ነገሮች ህጻናት ማግኘት ያለባቸው የጤና አገልግሎቶችን ሳያገኙ የተለያየ ህመም ውስጥ ያሉ ሰዎች መድኃኒት አጥተው እንደዚህ የሚሄዱበት ሁኔታ መኖር የለበትም። ስለዚህ በመንግስት በኩል ተደጋጋሚ የሰላም ጥሪዎች ሲቀርቡ ተመልክተናል። እንደ ማንኛውም ሰው የሰላም ጥሪ የቀረበላቸው ወገኖች ደግሞ የሚሰጡት ምላሽ ብዙ ጊዜ አዎንታዊ እንዳልሆነ ነው የምገነዘበው። ስለዚህ አሁን ኃላፊነቱ ያለው ነው ህብረተሰቡ ጋር ነው ብዬ ምንድን ነው ኃላፊነቱ ህብረተሰቡ ጋር ነው ያለው። ምንድነው ህብረተሰቡ ማድረግ ያለበት? ሰላም በመንግስት በኩል የቀረበውን የሰላም የንግግር ጥሪ የኛው ወገን እንዲቀበል ህብረተሰቡም እዛም ውስጥ ያሉት ልጆቹ ናቸው፣ የሚያውቃቸው ሰዎች ናቸው ምናምን እነሱ ላይ ጫናም ግፊትም ማድረግ አለበት። ካልሆነ ግን ተማሪዎች ከትምህርት ገበታ ውጭ ሆነው፣ አባቶች ከመድኃኒትና ከሌሎች ነገሮች ውጭ ሆነው ንግድና የኢኮኖሚ እንቅስቃሴ በተገቢ መንገድ ሳይደረግ ህይወት ኑሮ ሊቀጥል የሚችልበት ሁኔታ አይኖርም። ስለዚህ ህብረተሰቡ እነዚህ በመንግስት ያቀረበውን የሰላም ጥሪ እንዲቀበሉ እነሱ ላይ ግፊት ማድረግ አለበት ብዬ ነው የማስበው። ስለዚህ የክቡር ፕሬዚዳንት ታዬ አጽቀሥላሴ በትላንትናው ንግግራቸው ላይ ከሰላምና ከጸጥታ ጋር በተገናኘ ያደረጉት ንግግርም ሲጨመቅ አሁን ያልኩትን የሚመስል ይመስለኛል። በግሌ አንድ የግጭቶች የሚታዩባቸው አካባቢ ያለውን ግጭት ለማስቆም መንግስት አሁንም የንግግር፣ የውይይት፣ የድርድር ፍላጎት እንዳለው አንስተዋል። በተመሳሳይ ግን ከዚህ ባፈነገጠ መልኩ የሚደረጉ እና በተለይ በቀደም መከላከያ ሰራዊትም ሲገልጽ እንደነበረው የክልሉ ሌሎች የሁሉም ክልል አካባቢ ያሉ ታጣቂዎችን በተመለከተ መንግስት የሚሰጣቸው መግለጫዎችን ስናይ ከኢትዮጵያ በተጻራሪ ከቆሙ ሀገራት ጋር ጭምር አብሮ የመስራት ነገር እንዳለ ሲጠቀስ እናስታውሳለን። የሶማሊያ የውጭ ጉዳይ ሚኒስትር ከሳምንታት በፊት ኢትዮጵያ ውስጥ ያሉ ታጣቂዎችን እንደግፋለን ብለው በስም ሁሉ ጭምር ጠርተው ሲናገሩ እንደነበር እናስታውሳለን። እና የሰላም የንግግር የውይይት በር ሁሌም ክፍት መሆን አለበት። ነገር ግን ደግሞ ውስጥ ሆኖ ከኢትዮጵያ against ከቆሙ ኃይሎች ጋር ሆኖ ሀገር ለማፍረስ እንደዚህ እንደዚህ የሚደረግ አይነት ሙከራዎች አሉኝ ብሎ መንግስት በተደጋጋሚ መግለጫ ሲሰጥ እናስታውሳለን። እና እንዲህ አይነት ነገሮችን ህብረተሰቡም መታገስ የለበትም። ጥያቄዎች ይኖራሉ፣ ሀሳቦች ይኖራሉ። እነዛ ጥያቄዎች የሚቀርቡበት መንገድ ግን ሀገርን ለሌላ አደጋ ለባዕድ አሳልፈ እየሰጠ መሆን አለበት ብዬ አላስብም። ስለዚህ የፕሬዚዳንቱ ከሰላምና ከጸጥታ ጋር በተገናኘ ባደረጉት ንግግር ውስጥ የተመለከትኩት እኔ የሰላም ጥሪን፣ ለንግግር ክፍት መሆንን፣ ለውይይት አሁንም መንግስት ዝግጁ መሆኑን፣ ነገር ግን ደግሞ ከዚህ ባፈነገጠ መልኩ ከኢትዮጵያ ብሔራዊ ጥቅምና ከኢትዮጵያ ሕልውና ጋር against በሚቆሙ ኃይሎች ላይ መንግስት አስፈላጊውን እርምጃ ይወስዳል የሚል ሀሳብ ነው ያነሱት። ያ ደግሞ እኔ ተገቢ ይመስለኛል።
ጥሩ። የፕሬዝደንቱ ንግግር ላይ ሁለት ጉዳዮች ናቸው ከሰላምና ጸጥታ ጋር የተገናኙት። አንደኛው ሁሌም ለሰላም፣ ለንግግር፣ ለውይይት የመንግስት በር ክፍት ነው የሚል ነው። ከዛ ባሻገር ደግሞ ኃይልን በብቸኝነት የመጠቀም መብት ደግሞ የመንግስት ነው የሚል ሀሳብ ተነስቷል። አንዋር፣ ብዙ ጊዜ ለማንሳት እንሞክራለን በተለያዩ የውይይት መድረኮቻችን ላይና መንግስት ለንግግር በሬ ክፍት ነው ይላል። ከንግግር ለማድረግ ደግሞ አማራጭ የሚቀርብላቸው የተለያዩ ኃይሎች ደግሞ መንግስትን አናምንም፣ በንግግር ስም ሊያታልለን ነው እንጂ እኛ የምናነሳውን ጥያቄ በትርጉም ባለው መልኩ ሊቀበለን አይፈልግም የሚል ሀሳብ ይነሳል። በአጠቃላይ በእኛ የፖለቲካ ስርዓት ውስጥ ወይም ደግሞ ልማዳችን ውስጥ አለመተማመን በጣም ጎልቶ ይነሳል። አለመተማመናችን አንዱም አገራዊ ምክክር ኮሚሽኑ ላይ ሁሉ እንሳተፋለን አንሳተፍም እስከሚል ድረስ ገፍቶ መጥቷል እንደምናስተውለው ማለት ነው። እነዚህ በተለያዩ የመረጃ ማሰራጫ ዘዴዎች ሲገለጹ እንሰማለን እዚህም እዛም ማለት ነው። ስለዚህ አለመተማመን ዛሬም ዋጋ እያስከፈለን የሚሄድ ከሆነ መች ነው ሊቆም የሚገባው? ምንስ ነው ከዚህ ውስጥ የሚወጣን የሚለውን ነገር ማሰብ የሚያስፈልግ ይመስለኛል። ሁሌም በኃይል ችግሮችን ለመፍታት መሞከርስ የትኛውን ወገን አትራፊ ሊያደርግ ይችላል? እንደሚታወቀው የኃይል አማራጭ አንዱን ወገን ነው አትራፊ ሊያደርግ የሚችለው። በዛ ሂደት ውስጥ ደግሞ የሚጠፋው ሰብአዊና ቁሳዊ ውድመት የሚታወቅ ነውና ከዛ ይልቅ ሁሉንም አሸናፊ የሚያደርጉ የንግግር አማራጮች ለምንድን ነው በኢትዮጵያ የፖለቲካ ልማድ ውስጥ የበለጠ አሸናፊ መሆን ያልቻሉት? እነዚህ አማራጮች የቤት ስራችን ብዙ እንደሆነ አያመለክትም ወይ አሁን ያለንበት ሂደት የሚለውን ነገር እንድናነሳው።
I think አሁን ያነሳውን ነገር ጠቅለል አድርጎ መናገር ይችላል ብዬ የማምነው ያለፈው 6 ዓመት የመጣንበት የ political መንገድ እስከዛሬ ከኖርንበት 50 ዓመት ትንሽ ለየት ይላል። Priorly የመጀመሪያው የ political economy መንገዳችን ሪፎርም ቅድሚያ ነው የተሰጠው። አብዮት ብዙ አያዋጣንም፣ ብዙ አክስሮናል። አብዮት አንደኛው ያለመተማመን ጣጣ ነው። So እሱ ያለመተማመን ጣጣ መቀየር የምንችለው በሪፎርም ነው። ስለዚህ ሪፎርም እዚህ ሀገር ውስጥ፣ እዚህ ሀገር political መንገድ ውስጥ ትልቅ ቦታ ሊኖረው ይገባል ተብሎ በጣም ወጪ ቆጣቢ በሆነ መልክ በጣም ብዙ ዜጎቻችን ሳናጣ፣ ገንዘብ ሳንበትን ሪፎርም ለማምጣት ሞከርን። ከሱ ቀጥሎ የመጣው ይሄ ሪፎርም ስርዓት ይዞ እንዲሄድ ያስፈልጋል። መንገዱ ጥሩ መሆን አለበት። ይሄ መንገድ ደግሞ በብቸኝነት ምርጫ ነው መሆን ያለበት ተብሎ ከሪፎርም ወደ ምርጫ ነው የመጣ ነው። Election ኑ ደግሞ በጣም fair፣ election ኑ ደግሞ በጣም በጣም ሁሉን አካታች እንደነበረ አሁን ራሱ የሚዋጉት፣ አሁን ራሱ የሚጣሉት ሰዎች ይመሰክሩ ነበር። So election ኑ ምን አረገው? ሪፎርሙን ስርዓት አስያዘው። ምክንያቱም የተመረጠ መንግስት ሲሆን ማመን ጀምረናል ማለት ነው። የሆነ የ political group የሆነ አዋጊ ነኝ የሚል አላምንም ብሎ ከወጣ ችግር ነው የሚሆነው። Point ኡ ህዝቡ አምኖት መርጧል አልመረጠም። ከሪፎርም ቀጥሎ የሚመጣው ምርጫ ስለሆነ ነው። ምርጫው አነሰም በዛ ሁለት እግሩን እንዲረግጥ የሀገረ መንግስት ጉዟችንን አግዞታል። Now ከዛ በኋላ የሚመጣ አለመግባባት፣ አለመረዳዳት፣ የሀሳብ ልዩነት ሊኖር ይችላል። Point ኡ ግን ጊዜ መጠበቅ ደግሞ አንደኛው የሰለጠነ ስርዓት ያለው መንግስት ባህል ነው ብዬ አምናለሁ። So ጊዜው ስንት ዓመት ነው? 5 ዓመት። እሱን እስክታረግ ምን ማድረግ አለብን? Okay፣ እሱ እስኪሆን ማያግባባህ ነገር ካለ የምታወራው የምትነጋገረው በህግ በስርዓት ነው። በህግ በስርዓት ማለት መጀመሪያ ፕሬዚዳንቱ የሚያነሱት እዚህ ሀገር ላይ የፖለቲካ ፍላጎትን ለማምጣት በብቸኝነት ጠመንጃን እንደ ጥሩ ስትራቴጂ መውሰድ ትክክል አይደለም፣ እሱ ያከስረናል ነው ያሉት በሌላ አገላለጽ። ሁለተኛው ቀደም ብለህ አንተ የጠቀስከው ህግና ህገ መንግስታዊ ነገሩን በስርዓቱ መሄድ አለበት፣ ካልሆነ አንግባባም። መተማመን የሚባለው ጉዳይ አንደኛው ማምጫ መንገዱ አነሰም በዛ ጥሩ ምልክቱ election ስለነበረ ከዛ በኋላ አለመግባባቶቹ እያደጉ ሲመጡ፣ አለመግባባቶች ከፍ ማለት ሲጀምሩ no, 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 no፣ በመሳሪያ በኃይል ሶስተኛ ወገን በማስገባት አነሰም በዛ ሁለት እግር ለመርገጥ የሞከረውን ነገር መጣል really ያግባባናል። ከዛ በኋላስ ሀገሩን political economy ውን ያራምደዋል? ትክክል አይመስለኝም። ለዚህ ነው ፕሬዚዳንቱ ስርዓተ መንግስቱን በኃይል ለመጣል መሞከር፣ ኃይል መጠቀም ማለት ተመራጭ መንገድ አይደለም። ለዚህ ነው ቀጥሎ የመጣው election የሆነው። ከ election መሀል ላይ ማያግባባ ነገር ሲኖር national dialogue ያስፈልጋል። ምንመካከርበት፣ ምናወራበት። ከኛ ጋር የማትተማመኑ ከሆነ ከተቋም ጋር ብታወሩ ጥሩ ነው። ከኛ አጠቃላይ political economy ያችን ማያግባባ ከሆነ ከተቋም ጋር ማውራት ጥሩ ነው። እሱንም አለማውራት ከመጣ ነገሩ ሁሉ እጅና እግር ያጣል። ሁልጊዜ ውይይት፣ ክርክር፣ ድርድር ይዘህ የመጣኸውን ሻንጣ፣ ይዘህ የምትሄደውን ቦርሳ ይዘህ የምትመለስበትም ጭምር ነው። የምትሰጠው ነገር አለ፣ የምትቀበለው ነገር አለ። ለመቀበል ብቻ አትሄድም። ውይይት አንደኛው እሱ ነው ብዬ አምናለሁ። የ political culture ኣችን ቀስ እያለ እንደዚህ ካላረቅነው ውሃ ቅዳ ውሃ መልስ ልናደርገው አንችልም፣ አይገባም። Now ከ election ቀጥሎ በተቻለን መጠን ለመስራት እየተሞከረ ያለው ስርዓቱ መጽናት አለበት። የሚጸናው በተቋማት፣ በግለሰቦች፣ በሰዎች influence ነው።
So ይህን ሁሉ ስንሄድ እየተሰራ ያለው culture በጣም huge ነው። ስለዚህ ነው የፕሬዚዳንቱ ያነሷቸው ነገሮች የኢትዮጵያ የዚህ ዓመት የፖሊሲ አቅጣጫ በለው። ምን ማለት መሰለ፣ ለሁለቱ ምክር ቤት አይደል መክፈቻ ንግግር ያደረጉት? ንግግራቸው ማለት የተቆጠረ፣ የሚነገር፣ የሚታወቅ በአመት ውስጥ ሁለቱ ምክር ቤቶች መስራት ያለባቸውን የቤት ስራ ነው የሰጡት። ስለዚህ የሚያወጧቸውን ህጎች፣ የሚያረቋቸውን ስርዓቶች በሙሉ framework ኡ ማዕቀፉ እነዚህ ናቸው። የእሳቸው ንግግር ነው። So በእሳቸው ንግግር ማዕቀፍ ተነስቶ ሁሉም የምክር ቤት አባል፣ ሁለቱም የምክር ቤት አባል የቤት ስራውን መስራት አለበት ተብሎ ይታመናል። ስለዚህ በዚህ ልክ ነው መተማመኑ ቀስ እያለ ማምጣት የምንችለው ብዬ አምናለሁ። መተማመን በአንድ የሚመጣ ነገር አይደለም። መተማመን በ process ነው የሚመጣው። ይሄ process ቅድም ባልኩ መንገድ ነው ይመጣል ብዬ የማምነው። So ከነዚህ ሁሉ ነገሮች አምባሳደር ፕሬዚዳንት ታዬ አጽቀሥላሴ የጠቀሷቸው ነገሮች ቀደም ብዬ ለማንሳት እንደሞከርኩት ለሁለቱ ምክር ቤቶች ቆጥሮ የሰጡት የቤት ስራ ነው። ቆጥሮ የሰጡትን የቤት ስራ ደግሞ አስፈጻሚው አካል ሰርቷል አልሰራም ብሎ መከታተል የነሱ የቤት ስራ ነው። ጠቅለል ብሎ አመቱ መጨረሻ ላይ ሪፖርት ሲያቀርቡም ስንነጋገርም በዚህ መጠን ነው ምንመዝናቸው። ቀደም ብለህ ስታነሳ ነበር። ትላንት ስናወራ የዘንድሮውን እኮ ውጤት የመዘን ነው የባለፈውን የቀድሞ ፕሬዚዳንት ሳህለወርቅ ምን ተናገሩ፣ ምን ተሳካ ብለን now። አሁን ለሁለቱ ምክር ቤቶች የቤት ስራ ሰጥተዋል። ሌላኛው ትልቅ የቤት ስራ ሰጥተዋል ብዬ የማምነው ፋታ የማይሰጠን አጣዳፊ መፍትሄ፣ አጣዳፊ የቤት ስራ አለብን ብዬ የማስበው አንደኛው እንደ ሀገር እንደ nation building ሁላችንም መሳተፍ አለብን ብዬ የማምነው እሳቸውን በደንብ ያሰምሩበት national interest በሚባሉ ጉዳዮች ላይ የቱ ጋ ነን፣ ምንድን ነው መስራት ያለብን? By next year በጣም ብዙ የቤት ስራ አለብን። ምክር ቤቱም በተለያየ አቅጣጫ ይኸውልህ አንደኛው ከቅርብ ጊዜ ወዲህ እየመጣ ያለው እንደ state ም እንደ ፖለቲካም እንደ culture ም አንድ የምክር ቤት አባል የምክር ቤት አባል ብቻ አይደለም፣ አብሮ መስራት ያለበት ከሱ ስልጣን ውጭ ሀገሩን መቀየር የሚችልበት ምን impact አለው? አካባቢውን መቀየር ይችላል። አካባቢውን የድሃ ቤቶችን መስራት ማስተባበር ይችላል። በሩ ክፍት ነው። ጠቅለል ብሎ ሀገሩን መቀየር ይቻላል ማለት ነው። ለዚህ ነው እሳቸው የሚሰጧቸው ነገሮች national interest አንደኛው የምክር ቤቶቹ የቤት ስራ ነው ማለት ነው። ስለዚህ እሱ ላይ በደንብ መታሰብ አለበት ብዬ አምናለሁ። ሲጠቀለል እሳቸው ያነሷቸው የጸጥታና የደህንነት ጉዳዮች በሙሉ strategic goal ነው። So ይሄን achieve ማድረግ አለብን ብለዋል። So የተጀመረ ነው፣ እየሄደ ያለ ነው። በፕሬዝዳንት ሌላ አዲስ ፕሬዝዳንትም ሲመጣ ነገሩ ይቀጥላል። በዛ ልክ ነው መታሰብ ያለበት። መረሳት የሌለበት ግን ኃይል፣ ሀገር፣ ስልጣን የሚጸናው አንድ ሀገር፣ አንድ መንግስት፣ አንድ ኃይል ሲኖረን፣ ካልሆነ የጎበዝ አለቃ ከበዛ ማንም ሰው ማንንም አይታዘዝም። ለዚህ ነው እሱ ላይ በደንብ መግባባት ያለብን።
ጥሩ። ሌላው በጣም ባጭሩ የምንመለከተው እስጢፋኖስ ከኢኮኖሚ ጋር ያነሱት ነው። እንግዲህ በጣም ሰፋ ያለ ከ50 ደቂቃ የተሻገረ ንግግር ስላደረጉ እኛ እንደው አንኳር ናቸው ብለን ያሰብናቸውን ጉዳዮች ብቻ ነው ነጥለን ለመመልከት የምንሞክረው። የማክሮ ኢኮኖሚ ማሻሻያ ላይ እንዳለን ወይም ደግሞ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ገብቻለሁ ያለው መንግስት ከ2 ወር በፊት ነው። ከሰሞኑም ግምገማ ሲያደርግ ነበር። የ2 ወሩ አፈጻጸም ምን መልክ አለው የሚል መነሻን አስቀምጦ ማለት ነውና ትናንት የነበረው ንግግር ላይ ደግሞ አዳዲስ የታክስ አይነቶችን ማካተት ያስፈልጋል። በዛ መሰረት አጠቃላይ የኢትዮጵያን የ2017 ገቢ 1.5 ትሪሊየን ብር ለማድረስ አቅደናል የሚል ሀሳብ አንስተዋል ፕሬዚዳንቱ። እንዲህ አይነት ጉዳዮች ሲነሱ በተለይ አዳዲስ የታክስ አይነቶችን ማብዛት ሲመጣ ከአሁን ካለው የኑሮ ውድነት ጋር ምን ያክል ሊጣጣም ይሆን የሚል ስጋት የሚያድርባቸው አሉ። ከዛ ባሻገር ደግሞ አብዛኛውን ትክክለኛውን ታክስ የሚከፍለው በቅጥር ላይ ያለ የመንግስት ሰራተኛው ነው። ስለዚህ እሱ ላይ ያለውን የኑሮ ውድነት ጫና በደሞዝ ማሻሻያን በምንም አሁን መንግስት በሚለው ለማሻሻልና ለመደጎም መሞከር ጥሩ ነው። ስለዚህ ሌሎች ደግሞ ያልታዩ የታክስ አይነቶችን በደንብ ወደ ስርዓት አምጥቶ መንግስት ገቢውን ማሳደግ መቻል አለበት። ገቢውን ሲያሳድግ ደግሞ ከወጪው ጋር ይመጣጠንለታል። ስለዚህ ገበያውን ማረጋጋት ይቻላል የሚል ሀሳቦች ይነሳሉ። እነዚህ ሁሉ ታሳቢ ተደርገው የ8.4% ኢኮኖሚ እድገት ይገኛል የሚል አይነት እቅድ አቅርቧል። በ2016 ተመዘገበ የተባለው 8.1 ነው። በጣም ተቀራራቢ ነው። እንዲህ አይነት ተቀራራቢ ነገሮች ሲቀመጡ ደግሞ የመሳካት እድላቸው ምንድነው በአንጻራዊነት የተሻለ ይሆናል ተብሎ ይታሰባል። እና አጠቃላይ ከኢኮኖሚ ጋር በተገናኘ ያነሷቸው ቁልፍ ነገሮች ምንድን ናቸው? በዋናነት ስለ መስኖ ልማትን ማስፋት ሲያነሱ ነበር። የውጭ ምንዛሪ ግኝትን ማብዛት፣ የኮንስትራክሽን ዘርፉ ላይ ብዙ የሰው ኃይል የሚይዝ ዘርፍ እንደሆነ እናውቃለንና እዛ ላይ በደንብ መበርታት እንደሚያስፈልግም ጭምር ሲጠቋቁሙ ስለነበረ የተወሰኑትን ጉዳዮች አንስተናቸው እንለፍ።
የጥሩ የኢኮኖሚ እቅድ ነው የቀረበው። ታክስ አንደኛው የመንግስት ገቢ ማሳደጊያ እንደሆነ ይታወቃል። ኢትዮጵያ ውስጥ ወይም ደግሞ ኢትዮጵያ መንግስት በአፍሪካ ደረጃ እንኳን ዝቅተኛ ታክስ ከሚሰበስቡ መንግስታት መካከል አንዱ እንደሆነ ይታወቃል። ከምስራቅ አፍሪካም በየትኛውም መስፈርት ብንወስድ አንሰበስብም ግብር ኢትዮጵያ ውስጥ። እንደውም በሺዎች የሚቆጠሩ 100,000 ያልሞሉ ሰዎች ናቸው ከመቶ ምናምን ሚሊዮን ህዝብ ትክክል ግብር የሚከፍሉ ከንግዱ ማህበረሰብ ጋር በተገናኘ ማለት ነው። ይሄ መንግስት አንደኛው የታክስ መረቡን አሰፋለሁ የሚል እቅድ አምጥቷል። ከሱ በላይ ግን በጣም ተስፋ ሰጪ የሆኑ በርካታ እቅዶችን መንግስት ይዟል። አንደኛው እና ትልቁ ቅድም እንዳልከው በአየር ንብረት ለውጥ የማይበገር ግብርናን ለመስራት የተያዘው እቅድ ነው። በተለይ ከመስኖ ጋር በተገናኘ ትልልቅ ስራዎችን መንግስት ባለፈው ዓመትም ጀምሯል። አሁን ዘንድሮም ተጠናክሮ ይቀጥላል። እንግዲህ ከዚህ በፊት ኢትዮጵያ ባልሰራችበት ያልነበራትን ነገሮች ነው አሁን እየተሰሩ ያሉት። ለምሳሌ የቆላማ እና መስኖ አካባቢዎች ሚኒስቴር መስሪያ ቤት ተቋቁሞ በዶክተር አብርሃም የሚመራው ማለት ነው። ከዚህ በፊትም የተጀመሩ ስራዎች ነበሩ። አሁን ኢትዮጵያ ከዚህ በፊት አርሳ የማታውቃቸውን ቆላማ አካባቢዎች እያረሰች ከዚህ በፊት ታመርት የነበረውን የስንዴና ሩዝን እንኳን ብንወስድ በአመት የሚመረተውን ማየት ነው። ይሄ በዜጎች በገበያ ውስጥ የሚፈጥረው መረጋጋት ከፍተኛ እንደሆነ ምንም የሚታወቅ ነገር ነው። ዘንድሮም እሱ ተጠናክሮ ይቀጥላል ብለዋል። ከዛ በተጨማሪ ደግሞ ግብርና ላይ የግብርና ግብአቶች ጋር በተገናኘ የሚፈጠሩ ችግሮችንም በደንብ ጠንክረን እንሰራበታለን። በተለይ ከውጭ ምንዛሬ እጥረትና ለግብርናው ዘርፍ ያለን የብድር ወይም ደግሞ ሰዎች በግብርና ዘርፍ እንዲሰማሩ ምቹ ሁኔታዎችን ለመፍጠር ብድሮች ይመቻቻሉ ብለዋል። የመስኖ አካባቢዎች ከለሙ እና ኢትዮጵያ ከዚህ በፊት አርሳቸው የማታውቃቸው ቦታዎችን ማረስ ከተቻለ፣ ቆላማ አካባቢዎች፣ ውሃ ያላቸው አካባቢዎች ወደ ግብርና ከገቡ፣ የግብርና ግብአት ላይ ያሉ ችግሮች ከተቀረፉ፣ ወደ ግብርና ኢንቨስትመንት ሰዎች እንዲሰማሩ መንግስት ምቹ ሁኔታዎችን ካመቻቸ የምንላቸው የኑሮ ውድነት፣ የኑሮ ፈተና የምትላቸው ነገሮች የሚቀረፉባቸው ናቸው። ስለዚህ መንግስት በዚህ ዓመት እነዚህ ስራዎች ላይ አትኩሬ እሰራለሁ ብሏል። መስኖ ላይ እሰራለሁ ብሏል። ግብርና ላይ አትኩሬ እሰራለሁ ብሏል። የግብርና ግብአትና የግብርና financing ን strongly እሰራበታለሁ ብሏል። ይሄ የኑሮ ሁኔታዎችን ከማመቻቸት ከማቃለል ረገድ ትልቅ አስተዋጽኦ ይኖረዋል። ሌላ ኮንስትራክሽን ዘርፍ ነው። ኮንስትራክሽን በኢትዮጵያ ኢኮኖሚ ውስጥ ግዙፍ የሚባልና ብዙ ሰዎችን የሚይዝ ዘርፍ እንደሆነ ይታወቃል። ዝም ብለን simply የአዲስ አበባ የኮሪደር ልማትን ብንመለከት ያለውን የኮንስትራክሽኑ ዘርፍ ምን ያክል ሂውጅ እንደሆነ ይታወቃል። ስለዚህ ይህንን ዘርፍ ማጠናከር፣ የተቋማዊ የሚመራበትን መንገድ ማጠናከር ሌላኛው የመንግስት ትኩረት ነው ተብሏል። ይሄም ሌላ በርካታ የሰው ኃይልና የስራ እድል የሚፈጥር ነው። ሌላው የኢንቨስትመንት ከባቢን ከማበረታታት ረገድ መንግስት ብዙ ስራዎችን ይሰራል ብለዋል። የኢትዮጵያ ኢንቨስት ለማድረግ ምቹ ሀገር አይደለችም እስካሁን። በአሰራር፣ በቢሮክራሲው፣ በምናምን ብዙ ፈተናዎች አሉበት። እሱን ነገር ለመቅረፍ መንግስት ይሰራል ብለዋል። እነዚህ ነገሮች ከተቀረፉ የኑሮ ሁኔታው፣ የስራ እድሉ እየሰፋ የሚሄድበት ሁኔታ ይኖራል። በተለይ ደግሞ የኑሮ ውድነት ላይ በዚህ ዓመት መንግስት አትኩሮ እንደሚሰራ ጠቁመዋል። ምንድን ነው የሚሰራው መንግስት? አንድ የምርታማነትን ማሳደግ ነው፣ ቅድም ከግብርና ጋር ያልናቸው ነገሮች። ሁለተኛ ድጎማ የሚሰጥባቸው አካባቢዎች ድጎማ ማድረግ ነው። ከዛ በተጨማሪ ደግሞ የገበያ ሰንሰለቱንና ምንድነው ፈላጊ ገበያና አቅርቦትና ነጋዴና ሸማቹ በቀጥታ የሚገናኝባቸው ዘዴዎችን ወይም ደግሞ system ኦችን በመፍጠር የመንግስት የኑሮ ውድነትን ለመከላከል አትኩሮ ይሰራል ብሏል። ሲጠቃለል የኢኮኖሚውን ዘርፍ በተመለከተ በ2017 መንግስት ሰራቸዋለሁ ብሎ ያሰበውን እቅድ በትክክል ተግባራዊ ከሆነ በእያንዳንዳችን ኪስ ውስጥ፣ በእያንዳንዳችን ህይወት ውስጥ impact የሚያመጣ እቅድ ነው የተያዘው። መሬት ላይ እንዲወርድ ግን ሁሉም መደገፍ አለበት።
ጥሩ አንዋር፣ እናጠቃለው ይህንን ጉዳይ። የ8.4% ኢኮኖሚ እድገት እቅድ ሲጣል ብዙ ታሳቢ የተደረጉ ነገሮች አሉ። ከዚህ ከማክሮ ኢኮኖሚ ማሻሻያ ጋር በተገናኘ አበዳሪ የሚባሉ እንደ ዓለም አቀፉ የገንዘብ ተቋም፣ ዓለም ባንክ የሚፈልጓቸው ጉዳዮች አሉ ይባላል። አንደኛው ድጎማ የሚባለውን ነገር ማስቀረት ወይም ደግሞ መቀነስ እና የመንግስትም ወጪውን መቀነስ መቻል አለበት የሚል ነው። እና በተለይ ድጎማን የማስቀረት ነገር ስናስብ ኢትዮጵያ ውስጥ ደግሞ በጣም በርካታ በሴፍቲኔትም በሌሎችም ድጎማ የሚያስፈልጋቸው በጣም እጅ አጠር ህዝቦች ያሉበት ነው። ስለዚህ እንዴት ሊጣጣም ይችላል የሚል ነገር ሲነሳ መንግስት ድጎማ ማድረግ ባለብኝ ጉዳዮች ላይ ድጎማን አጠናክሬ እቀጥላለሁ፣ የማክሮ ኢኮኖሚ ማሻሻያውንም ጉዳዮች ስገባና ከተለያዩ የፋይናንስ ተቋማት ጋር ስደራደር እነዚህን እንደማልደራደርባቸው አሳምኜ ነው የገባሁት የሚል ሀሳብ ያነሳል። ከዛ ባሻገር የአዳዲስ የታክስ አይነቶችን ማካተት የሚለው ጉዳይ ሲመጣ በምን ልክ ነው የምንገነዘበው? ብዙ አይታችሁ ከሆነ አሁን ለምሳሌ የህዳሴ ግድብ ወደ መጠናቀቁ መምጣቱ በጣም ብዙዎችን እያስደሰተ ነው። በሌላ በኩል ደግሞ የኤሌክትሪክ ታሪፍ ጭማሪ እንደ ህዳሴ ግድብን ስናጠናቅቅ ሊጨመርብን ነው ወይ ጭራሽ ይቀንስልናል ብለን የሚል አይነት ጥያቄዎች እንመለከታለን። እንዴት ነው እነዚህ ነገሮች ሊጣጣሙ የሚችሉት? ሌሎች የመንግስት አገልግሎት ሰጪ ተቋማት እያንዳንዱ አገልግሎታቸው ላይ ገንዘብ የመጨመር፣ ተመን የመጨመር ነገር እንመለከታለንና እነዚህ የመንግስትን ገቢ የማሳደግና 1.5 ትሪሊየን ብር የማድረስ ጉዳይ ህዝቡ ላይ የሚወራረድ cost ነው፣ እንዴት ነው የሚሆነው የሚል አይነት ጥያቄዎች ሲነሱ እንመለከታለን። እንዴት ሊታረቁልን ይችላሉ? አጠቃላይ ዜጎችም ምንድን ነው ሸክሙ ሳይበዛባቸው፣ በተመሳሳይ ደግሞ መንግስትም ወጪውን በስርዓት አስይዞና በቁጠባ ተጠቅሞ እንዴት ሀገርን ወደ ተሻለ ምዕራፍ ማሻገር ይቻል ይሆን የሚል ጥያቄዎች ይነሳሉ። ከኢኮኖሚ አንጻር እንመልከተው።
በጣም ብዙ ቁጥሮች በስርዓቱ ካልተተነተኑ ብዙ ሰውን ያሳስታል። ለዚህ ነው ቁጥሮች በደንብ ሲነገሩ በስርዓቱ ካልተነገሩ በስተቀር የተለያየ ሚዲያም ላይ ሲጠቀስ ብዙ እንዳይስት በደንብ መጠንቀቅ ያለብን ይመስለኛል። ቀደም ብለህ እንዳልከው macroeconomic ማሻሻያው አለ። በጣም ትልቁና ወሳኙ ታሪካዊ ኢኮኖሚ ማሻሻያ እንደሆነ ይታወቃል። ሁለተኛ የህዳሴ ግድብ ጉዳያችን አለ። የህዳሴ ግድብ እዚሁ እግረ መንገዴን ባነሳው በጣም ደስ የሚለኝ ፕሬዝዳንቶች ሲመጡ ሀገርና ሁለቱ ምክር ቤቶች ሲከፈቱ ሁልጊዜ ቋሚ አንድ chapter ከሚይዙ ጉዳዮች አንደኛው የህዳሴ ግድብ ሆነዋል። ይህ በጣም ጥሩ ነገር ነው። By the way strategic goal እንደዚህ ነው ይደረግ። ቋሚ ጉዳያችን ነው። ከግብፅ ጋር እኩል አናብድም። እኛ የምንፈልገውን በስርዓቱ የምናስኬደው በዚህ ስለሆነ። ሁለተኛው የህዳሴ ግድብ፣ የኑሮ ውድነት፣ የታክስ መጨመር፣ የ IMF እነዚህ ጉዳዮች በሙሉ ሲሰበሰቡ እንዳያሳስቱ የተወሰነ ነገር ላንሳል።
ለዛ ነው ብዙ ጥያቄዎች ስለሚነሱ ያነሳውልህ።
በቀላል በደንብ understand እንድናደርግ እንዲመቸን በአካባቢያችን ላይ መንገድ ይወጣል ሲባል ብዙ ሰው ደስ ይለዋል አይደል? በመንገድ ምክንያት የሚፈርስባቸው ሰዎች በቀጥታ መንገድ ከፈረሰና አስፋልት ከሆነ በኋላ ገንዘብ እኮ አያገኙ። ምንድን ነው የሚያገኙት? የመስራት እድል opportunity ነው የሚያመጣው። እሱን ራስን ማዘጋጀት ያስፈልጋል። ሁለተኛ የህዳሴ ግድብ ሲጠናቀቅ የኢትዮጵያን የኃይል የማመንጨት ጉልበት ዓለም አቀፍ ትልልቅ ተቋማት ስለሚያውቁ 71 ዓለም አቀፍ ነጋዴዎችና ችርቻሮ ላይ የሚሰሩት now ይህ ሀገር እያደገ ነው። ስለዚህ potential አለው፣ እድል አለው ማለት ነው። ስለዚህ ሄጄ invest ባድረግ I think invest የማደርገውን ነገር የሚያዋጣኝ ሀገር ነው እየሄድኩ ያለሁት ወደ ማለት እየሄዱ ነው። የሚፈጥረው እድል ነው በጣም። So ራስን በዛ መጠን ማዘጋጀት ያስፈልጋል። ቀላል ቀላል opportunity አይደለም የሚመጣው እድል አንደኛው በእያንዳንዳችን ህይወት በእያንዳንዳችን ነገር የሚነካው በዚህ መልክ ነው እንጂ ኤሌክትሪክ ቀጥታ መጥቶልህ ምንም ሳትሰራ ልትቀመጥ አትችልም። እድሉን፣ ፈጠራውን፣ ስራውን ከፍ ግን ማድረግ አለብን። ዓለም ባህር ተሻግሮ ሲመጣ ምን እየሰራህ ነው አንተ? ሁለተኛ የህዳሴ ግድብ አንደኛው ጉዳያችን ዓለም አቀፍ በቀጠናውም impact ተጽዕኖ ማሳደሪያችን ነው እንላለና በዚህ ምክንያት ነው ዓለም ሁሉ ወደ እኛ እንዲመጣ የምናደርገው። እኛ active ሆነን፣ እኛ ቁርጠኛ ሆነን፣ እኛ ከእድሉ ጋር አብሮ ለመቋደስ መዘጋጀት ያስፈልጋል። እሱ በጣም ወሳኝ ነገር ነው። ሶስተኛው ቁጥሩ እናንሳ የ8.4%። ከዛ በፊት ግን ለማስረዳት በጣም እንዲመች ፕሬዚዳንት ታዬ አጽቀሥላሴ 8.1% እንዳደግን የ2016 አንስተዋል። ይኸውልህ 8.1% ሲታደግ 8.4% እናድጋለን ሲባል በአራት መለኪያ ስለሚነገር ነው። አንደኛው መንግስት በጠቅላላ ምርት ላይ ትልቅ impact ስላለው ወጪውን ይቀንስ። እሱ ወጪውን ከቀነሰ የኑሮ ውድነት ይቀንሳል። የሚያገኛትን ገንዘብ ሳይዛነፍ ሳይሳሳትና ሳይዘርፍ ወደ ስራ ይገባል። ያኔ ጠቅላላ ገበያውን ረጋ ማለት ይጀምራል። የሚመዘነው በዚህ ነው። ይሄ ሳይንስ ነው። ሁለተኛው የኢንቨስትመንት የሚባለው ጉዳይ ነው።
የኢንቨስትመንት ጉዳይ ከዚህ በፊት የነበረው መንግስት ሁሉ ነገር እኔ invest አድርጌ ራሴ ካልሰራው ሲል ነው የኖረው። አሁን ግን shift ተደረገ። የግል ኢንቨስተሮች ከበዙ፣ ተወዳዳሪነቱ ከመጣ፣ በጣም ብዙ ኤክስፖርት የሚያደርጉ ከሆነ in other way የገበያ ዋጋ ቀስ እያለ ነው የሚወርደው ውድድር ስለሚመጣ። አንደኛው ትልቁ የቤት ስራ መለኪያ ስለሆነ ነው። ሶስተኛው ጠቅላላ በተናጥል ሁላችንም consume የምናደርገው፣ የምንጠቀመው፣ አንተ ቤት፣ እኔ ቤት፣ እያንዳንዳችን ቤት የሚቀመጠው ጠረጴዛችን ላይ እነዚህ ሁሉ ነገሮች consumption ኣችን በምን መጠን እየሄደ ነው? ይህም ይለካል። ሌላኛው የምንልከው ነው የሚበዛው፣ የምናመጣው ነው የሚበዛው። አሁን macroeconomic ማሻሻያው አንድ የሚያግዘን ማምጣትን አበረታታም፣ መላክን ነው የሚያበረታታው። በሌላ አገላለጽ ጎጆ ኢንዱስትሪ የምንለው በየቤቱ የሚመረቱ ምርቶች አሁን quality እንዲጨምሩ ነው የሚጠበቅባቸው። ያኔ ኤክስፖርት ለማድረግ ይመቻል። ለዚህ ነው ቁጥሮቹ በዚህ መጠን ካልተረዳናቸው የተሳሳተ ይሆናል። Now እኛ ኪሳችን ውስጥ የሚገባ፣ እኛ ሌማታችን ውስጥ የሚገባ ነገር አለ ወይ? 8 በመቶ፣ 8.1% ስናድግም 8.4 በመቶም ስናድግ point ኡ እኛ የቱ ጋ ነን ያለ ነው? አምራች ጋ ነው ያለ ነው ወይስ እጃችን አጣጥፈን ቁጭ ነው ያለው? የቱ ጋ ሆነህ ነው ይሄን የምትጠይቀው now? ስለዚህ እንደዚህ አይነት ጉዳዮች ላይ በተቻለ መጠን የማምረት process ውስጥ እንዲገፋ ያደርጋል። ምክንያቱም በጣም ብዙ ለመስራት የሚመች environment ና እድሎች ሲመጡ የመግባት ኃላፊነት አለብን። 5 ሚሊዮን coders ሲባል እጅን አጣጥፈ ማላገጥ አይደለም። እኔም አንተም እዚህ ውስጥ መግባት አለብን። ምክንያቱም ከዓለም ዶላር ላይ ልንቋደስ ነው። አሁን እነዚህ ቁጥሮች በጣም ቀላል ናቸው ብዬ አላምንም። ለዚህ ነው በዚህ መጠን መረዳት አለብን። Inflation የሚባለው ጉዳይ፣ የዋጋ ውድነት የሚባለውን ጉዳይ የምናረጋጋው በእነዚህ ምክንያት ነው። እንደዛ ካልሆነ የዋጋ ውድነትን የሚጨምርበትን መጠን ቀስ እያለን መቀነስ እንችላለን ብዬ አምናለሁ። አንድ ግን በጣም መሰረታዊ ነገር ቢነሳ በጣም ደስ የሚለኝ፣ ቀደም ብለህ አንተም ከዕዳ ክፍያ ጋር የተወሰነ ነገር ስታነሳ ስለነበረ፣ በዚህ ዓመት ጠቅላላ ያገኘነው የውጭ ምንዛሪ ገንዘብ I think ሰምቼው ማቅ አይመስለኝም በኢትዮጵያ history 21.5 ቢሊዮን ዶላር ነው ያሉት። በ remittance፣ በ FDI ምናምን ተሰብስቦ በጣም huge ገንዘብ ነው። By the way IMF ጥናት በተደጋጋሚ እንደሚለው፣ ያው ብዙ ሰው IMF ን ስለሚጠቅስ ብዬ ነው። የኢትዮጵያ የውጭ ምንዛሬ አመታዊ ፍላጎቷ 18 ነጥብ ገደማ ቢሊዮን ዶላር ነው ይባላል። Now ትርፍ ስንት አለን ማለት ነው? 3 ነጥብ ምናምን ቢሊዮን ትርፍ አለን። ለሁለት ዓላማ ነው የሚውለው። አንድ፣ እዳ እንከፍላለን። ጠቅላይ ሚኒስትሩ በተደጋጋሚ እዳችን ከ20 ምናምን ወደ ዝቅ የሚያደርጉት ካዝናቸውን ያውቃሉ። በአጀንዳ ፕላስ አዘጋጃችን ቋንቋ ጥለውን አሁን ኪሳችን ረጠብ እያለ ነው ማለት ነው። So እዳ መክፈል እንችላለን። የመጀመሪያ ስራችን እሱ ነው። ቀጥሎ የሚሆነው የቤት ስራችን national interest ኣችን ያረፈበት የህዳሴ ግድባችን ተጨማሪው ተርባይን መቼ ነው ይመጣል ያልነው?
ታህሳስ።
ታህሳስ ነው። እንደዚህ አይነት ተርባይንና በጣም ትልልቅ ትራንስፎርመር ለማምጣት አሁን የማንንም ኪስ የማንንም ፊት አንጠብቅም። ምክንያቱም remittance ኡ ገንዘቡ በጣም ከበዛ፣ ኪሳችን ከረጠበ በቀላሉ እነዚህ ማምጣት እንችላለን። Now የኢኮኖሚ pattern ኡ እንደዚህ ነው መሄድ ያለበት የሚል ከባድ በጣም በጣም ወፈር ያለ የቤት ስራ ነው ፕሬዚዳንት ታዬ አጽቀሥላሴ ጠረጴዛችን ላይ ያስቀምጡት።
በጣም ጥሩ፣ ሁለታችሁንም አመሰግናለሁ። በአጭሩ እንመልከት ሶስተኛ ጉዳያችንን።
We are all Ethiopians.